ምሕረቱ ሳይቋረጥ። እና አንዳንዶች እንዳውም ነጮች የሚሉት ምንድን ነው? በመሸነፍ ማሸነፍ የሚሉት principle አላቸው። አንዳንድ ጊዜ በመሸነፍ ታሸንፊያለሽ። በቃ ተሸነፍሽ ትመስልና ውጤቱ ግን አንቺን አሸናፊ ያደርግሻል።
በመተው ማለት።
ስለ ሰላም፣ ስለ ይቅርታ፣ ጦርነት ላለማድረግ፣ ደም እንዳይፈስ ለማድረግ መሸነፍ አለብሽ። እንዲህ ማን ከማን ያንሳል ካልሽ እኮ ጦርነቱ አይቆምም። የወንድማማቾች ጦርነት ደግሞ የበለጠ አይቆምም። ለዚህ ነው በኢትዮጵያ ምድር ላይ ለመንግስታችን እኔ በዚች አጋጣሚ የምሰጠው በጦርነት መጨረስ አንችልም። ብዙ በዛ ሙያው አለኝና 30 ዓመት ያክል በምድራችን ላይ ተዋግተን ተዋግተን በጣም ትልቅ crisis አድርገን በዜሮ ነው የተጣፋው። ይህን ኢትዮጵያ ሕዝብ ሁሉ ማወቅ አለበት፣ መንግስት ማወቅ አለበት። ታይታኒክን ያየ በውሃ አይጫወትም ነው የሚባለው። ኢትዮጵያውያን ከዚህ በፊት ተጫውተን አውቀናል። አንድ ነጋዴ ያከሰረውን እኮ መልሶ አይነግድም፣ ሌላ ንግድ ደግሞ ጀምራል እንጂ። ጦርነት አክስሮናል። እኛን በጦርነት ከስረናል፣ አላተረፍንም። ተዋግተን ያተረፍነው ነገር የለንም። ምናልባት ጦርነትን እንደ principle እንደ ሙያ አድርጎ የሚናገሩ ሰዎች ካሉ እነዚህ ሰዎች ህዝብን አገርን አይወክሉም። በጦርነት የሚገኝ እድገት የለም። በጦርነት የሚገኝ ሀብት የለም። በጦርነት የሚገኝ እውቀት የለም። በጦርነት የሚገኝ ፍቅርና አንድነት የለም።
እሱን ያውቃሉ መቼም በእንትን ደረጃ ያለው። አሁን እንደው በቀጥታ የክርስቲያን principle ን apply እያደረግ አገር መምራት ትችላለህ እንደ ክርስቲያን መሪ ብለህ ታስባለህ ወይስ ቅድም እንዳልከው ፖለቲካው የራሱ አሰራር አለው ብለህ ለፖለቲካው ሌላ እንትን ይኖራል?
አሁን ክርስቲያን የምለውን እኛ personalize ልናደርግም። የዓለም ህገ መንግስት በሙሉ ስትቃኝ እኮ ህገ መንግስቶችና rule እንትኑን ብትመለከቺ ጠቅላላው የእግዚአብሔር ሀሳብ ያለበት ነው።
ነው ግን እኔ የምልህ
ለሙስሊሙም ተመሳሳይ ነው፣ ለካቶሊኩም ተመሳሳይ ነው፣ ለኦርቶዶክሱም ተመሳሳይ ነው። ክርስቲያን principle መመሪያ ብቻ ነው የሚል አይደለም።
አይደለም። ግን አንተ የሚገዛ መቼም አንድን ሰው ክርስቲያን ነኝ ካልኩኝ የትም ቦታ ብሄድ መተዳደሪያ ያው የክርስትናው እንትን ነው። እና አሁን አንተ ብትሆን መሪ አሁን ጦርነት የግድ ከተጀመረ መዋጋት አይቀርም። እና ይህን እንዴት ነው ታዲያ ክርስቲያን born again የሆነ፣ specifically born again የሆነ ሰው አገር መምራት ይከብደዋል ማለት ነው?
ሁለቱን ለይተን ማወቅ አለብን። ከጠየቅሽ አይቀር ወደ ፈተና እንዳትገቡ ትጉና ጸልዩ ይላል። ፈተና ነው የምትጠይቀው። አሁን ወደ ፈተና እንዳትገቡ ትጉና ጸልዩ፣ ፈተና እንዳይመጣባችሁ ነው። ትጉና ጸልዩ ማለት እግዚአብሔር ያስመልጣል። በምን? በሀሳብ፣ በአመራር፣ በአካሄድ፣ በእውቀት፣ በጥበብ ህዝብን አንድ በማድረግ እግዚአብሔር ማስመለጥ ይችላል ከፈተናው። አመራር ፈተና ነው። አመራር በራሱ ፈተና ነው። ወደ ፈተና እንዳትገቡ ትጉና ጸልዩ የሚለው አመራሩ ራሱ ፈተና ነው።
Leadership ውስጥ መግባት ራሱ ፈተና ነው እኮ፣ እሱ ነው እኮ።
Leadership ውስጥ መግባት ፈተና ነው። Absolute ማነው isolate ራስሽን አግልለሽ መኖር አንድ ነገር ነው። ሁለት መንግስት አለ። በዚህ ምድራዊ መንግስት ውስጥ ስንኖር ለመንግስት የተሰጠው ስልጣን አለ መጽሐፍ ቅዱስ የሚለው። በሱ ነው ወይ ጥሪ? በዛ ጥሪ ስትሄጂ እዚህ ጋር ያለው ነገር ጋር አይደበላለቅም። ያ ራሱን የቻለ ነው። ወታደር ስታሰለጥኝ አገልጋይ ለምታሰለጥኝ ወታደር ነው። ወታደር ሲሰለጥን ወታደር ነው የሚሰለጥነው። አገልጋይ ሲሰለጥን አገልጋይ ነው የሚሰለጥነው። ሁለቱ ግን አንድ አይደሉም። ወታደር ወስኖ ነው የሚገባ፣ ይገላል፣ ይሞታል። መንግስት ላይም ስልጣን ላይ ስትመጪ ተመሳሳይ ነገር ይዘሽ ነው የምትመጪው እንጂ አሁን መጽሐፍ ቅዱስ ነው ብለን እዛ ላይ መጽሐፍ ቅዱስ ይዣለሁ ብሎ አይደለም የመጣው። እሱ ነው ቅድም ተናግሬያለሁ እኮ፣ ፖለቲካና መጽሐፍ ቅዱስ አንድ አይደለም።
ስለዚህ ክርስቲያን የሆነ ሰው leadership ውስጥ ባይገባ ነው የሚሻለው።
እንደሱ የሚባል ድምዳሜ የለም። መግባት አለባቸው።
አንድ ነገር ላጫውት።
እሺ።
ጠቅላይ ሚኒስትር መለስ በህይወት በነበሩበት ጊዜ አንድ ምልህ የሚታወቅ ነቢይ ነው። በኋላ እነግርሃለሁ። እሱን interview ላርግህና ይሄን ተናገር ስለው እምቢ ስላለኝ ነው።
ስሙን ሳልጠቅስ ልንገር፣ ግን እውነተኛ ነቢይ ነው። በእናንተ አይነት እንትን ደረጃ ያለ ነው። እና እግዚአብሔር ተናገረውና ለጠቅላይ ሚኒስትር መለስ እሳቸውን ማግኘት የሚችልበት connection አለው። ሄዶ የነገራቸው ምንድን ነው? በምድሪቱ ላይ ትልቅ ስራ ልትሰራ ያሰብከው እቅድ አለ። የምትሰራው ስራ ለምድሪቱ ትልቅ ከድህነት የሚያወጣ ትልቅ ነገር ነው። ግን ያንን እንዳትሰራ የሚቃወም ከጥልቁ የሆነ ከክፉ የሆነ መንፈስ በሽታ ይልክብሃል። በዛ ምክንያት ከእድሜ በፊት ትሞታለህ። ከእሱ እንድታመልጥ የጀመርከውንም ስራ እንድትቀጥል ህይወትህን ለእኔ ስጠኝ፣ እኔን ተቀበለኝ፣ እኔ ልምራ የሚል መልእክት ሲነግራቸው እየጻፉ ነበር የሚያደምጡት። የጻፉ ጨረሱና ማለት ጌታን ተቀበል ማለት የአንድ ሃይማኖት ተከታይ ሆኖ ብዙ አይነት ሃይማኖት ያላቸውን ሰዎች በሀገር መሪ ደረጃ መምራት እንዴት ነው የሚለውን ነገር እስቲ ላስብበታለሁ፣ አስብበትና እናገራለሁ ነው ያሉት። እና የእሳቸው እይታ ነው more አሁን የማየው እዛ ደረጃ ውስጥ ገብተህ ልትሰራው የማትችለው ከባድ ፈተና አለው ማለት ነው። እኔ እና እሳቸው በህይወታቸውን ለመቅጨት ጠላት የተጠቀምበት በአባዩ በዚሁ በ Renaissance Dam ምክንያት ነው። እና ግን ልልህ የፈለኩት ምንድን ነው፣ it's not that easy። ይህንን ለእንትኖቹን ተውና ወደ ሌላ ልውሰድ። እንደው ይሄ የኢትዮጵያ ያለንበትን ይሄን ነገር አልፈን ሌቺ ወደ ከፍታዋ ላይ የምትወጣዋን ኢትዮጵያ፣ ከፍታ ያላት፣ እግዚአብሔር የጻፈላት ያቀደላት ኢትዮጵያ ልናያት እንችል ይመስልሃል ወይ? በእኛ እድሜ እንዲህ ከፊታችን አለ ወይ? Actually በጣም ድቅድቁ ጨለማ ላይ ነው አሁን ያለንበት። የእኛ አገር ብቻ ሳይሆን የሀያላን አገራት መሪዎች፣ ዓለምን የሚመሩት ሁሉ የእኛን ጉዳይ ገብተውበታል። እና ያንን ሁሉ አልፈን ተስፋ አለ፣ እግዚአብሔር ያለህ ነገር አለ ስለ ምድራችን።
ሮሜ መጽሐፍ ምዕራፍ 11 ላይ እንዲህ ይላል፣ እንግዲህ እግዚአብሔር ሕዝቡን ጣላቸውን? እኛም ማለት ነው። እግዚአብሔር ሕዝቡን ይጥላል? አይጥልም። ከፊት ለፊታችን ትልቅ ብርሃን፣ ትልቅ ተስፋ አለ። ለሚሰማኝ ሰው ሁሉ ጌታ ያለኝንም ጭምር ነው የምናገረው። ከፊት ለፊታችን ትልቅ ብርሃን፣ ትልቅ ተስፋ፣ ትልቅ ስኬትና ድል አለ። ይሄ ዝም ብሎ ambition ወይም ምኞት አይደለም። ለምን በይኝ፣ የወረድሽው ቁልቁለት በማዶ በኩል ተራራ ሆኖ ያወጣሻል። ኢትዮጵያ እየወረደች ያለችው ቁልቁለት አሁን በቃ landing ለማድረግ ራሱ መሬት የራቃት ይመስላል። የመጨረሻ መውረጂ ውስጥ ነው የገባ ነው። ከዓለም ሁሉ ድሮ ከነበረን ወርደን ነው ያለ ነው። በኢኮኖሚ፣ በፖለቲካው፣ በመንፈሳዊው ታች እየወረድን ነው። ቁልቁለቱን እየወረድን ነው ያለ ነው። ለሁሉ ነገር ዳርቻ አለው። ይህን ቁልቁለት የምንቆምበት ዳርቻ ቅርብ ነው።
እግዚአብሔር ተናግሯል። እንዴት ነው ይሄን የምትለው?
እሱን እየነገርኩ ነው። ውሃ ቀጂ ገመዷን የምትለቀው ውሃ ጋር እስክደርስ ነው። ውሃ ከደረሰ በኋላ መሬቱን ለማግኘት አይደለም የምትልከው ገመዱን። እግዚአብሔር የሚያወርደን ትህትናን ሊያስተምረን፣ ይቅርታን ምሕረትን ሊያስተምረን፣ አልችልምን ሊያስተምረን፣ እችላለሁ የሚለውን ነገር ወኔን ከውስጣችን እግዚአብሔር በራሱ ማንነት ሊሞላው ይፈልጋል። አማኝም ሁን የማያምንም ሰው እኔ አልችልም እግዚአብሔር አንተ ትችላለህ እንዲል እግዚአብሔር ይፈልጋል። ለዚህ ነው መዝሙር 68 ላይ ኢትዮጵያ እጆቿ ወደ እግዚአብሔር ትዘረጋለች ብሎ እኮ ፈቃዷን፣ ስሜቷን፣ እውቀቷን ሁሉ አልችልም ላይ ትገባና ያዘኝ ትላለች። አሁን ወደዛ ዋዜማ ደርሰናል። ትላልቁም ትናንሹም ሕፃናትም እግዚአብሔር ጣልቃ ይግባ የሚል የማይል የለም። አሁን ድሮ ግን ሰው ሁሉ መፍትሄ አለው። በቃ እንዲህ እናድርግ ይላል ሰው። አማራጭ ማንንም እንኳን አይጠይቅም። ቤተሰቡን አይጠይቅም፣ ጎረቤት አይጠይቅም፣ መንግስት አይጠይቅም። እንዲህ ያደርጋሉ እንዲህ እናደርጋለን ነው የሚባለው። አሁን ሰው እንደሱ እያለ አይደለም። ይሄ ምንን ያመለክታል ቢባል ማዶ ተራራ እየጠበቀን ያለው የክብር ተራራ፣ የከፍታ ተራራ። ሸለቆም ሳንወርድ ከፍታ ማየት አንችልም። ሸለቆ መውረዳችን ግድ ከሆነ ከፍታ መውጣታችን ግድ ነው። ምክንያቱም ይሄ የተፈጥሮ ግዴታ ነው። የወረድሽው ቁልቁለት በማዶ ይጠብቅሻል ከፍታ ሆኖ።
አሁን በመውረጃ ላይ ነው ያለነው። የማይንቀን የለም፣ የማይተቸን የለም። የዓለም ሁሉ ፊት እኛ ላይ ጨልሟል። እግዚአብሔር ከጥቂት ምዕራፍ በኋላ chapter ኡን ይቀይራል።
አሜን።
ይሄን እርግጠኛ ሁኜ ነው የምናገረው። እንግዲህ እግዚአብሔር ሕዝቡን ጣላቸውን እላለሁ? አይደለም። እኔ ደግሞ እስራኤላዊና ከአብርሃም ዘር ከቢንያም ወገን ነኝ። እግዚአብሔር አስቀድሞ ያወቃቸውን ሕዝብ አልጣላቸውም። ስለ እስራኤል ነው የምናገረው። በዘመናት መካከል እስራኤል እኮ የነበረበት ሳሙና ሆኖ ተፈጭቷል። For that matter አይሁዶችን እኮ ናዚ ጀርመኖች ሳሙና አድርጎ ወደ 6 ሚሊዮን ህዝብ እኮ እንደዛ እስከሚጨፈጨፍ ድረስ እግዚአብሔር ዝም አለ። የለም እንደ እግዚአብሔር። አንዳንድ ጸሐፊዎች እኮ "There is no God" ያሉት እኮ ያኔ ነው። የማርክሲዝም ሌኒኒዝም ጸሐፊዎች እኮ ያኔ የነበሩ ናቸው። 18ኛ ክፍለ ዘመን ላይ "There is no God" አሉ። ለምን? እግዚአብሔር ቢኖር ኖሮ ይሄ ሁሉ ህዝብ ሲጨፈጨፍ ለምን ዝም አለ የሚሉ ናቸው። አሁን ኢትዮጵያ ውስጥ እኮ እግዚአብሔር የለም እንደ ሰው ሲቃጠል፣ እግዚአብሔር የለም እንደ ሰው እንደዚህ ሲሆን፣ በቃ እኮ መጨረሻ ብሎ እያወራን ያለንበት ጊዜ ነው። ግን አንድ ነገር ነው፣ እግዚአብሔር አለ። ከፊት ለፊታችን ትልቅ ብርሃን አለ፣ ትልቅ ክብር አለ፣ ትልቅ ከፍታ አለ። ለኢትዮጵያውያን በሙሉ፣ በዙሪያችን ላሉት አገሮች በሙሉ ይሄ ወንጌል እንደገና አደባባይ ላይ እንደገና ይሰበካል። የፊት መጨማደድ የሌለባት ቤተ ክርስቲያን ገና ከምድራችን ላይ ሙሽራ ሆና ትወጣለች። ለዓለም ሁሉ የምታበራ፣ መከራ ቀምሳ የወጣች፣ እባቡን ጊንጡን ረግጣ ያለፈች፣ ስቃይን በልታ ያለፈች። ዮሐንስ እኮ እነዛ የተቀማጠሉትን ከቤተ መቅደስ የመጡትን የሰበካቸው ስብከት እናንተ ብሎ የተናገራቸው እኮ ከምድረ በዳ ስለመጣ ነው። ምድረ በዳ ላይ ጊንጡን እባቡን ረጋግጦ መጥቷል፣ አልፈራም። ስለዚህ ከቤተ መቅደስ የመጡትን እናንተ እፉኝት ልጆች ብሎ ሲናገር ሲገስጻቸው ለንስሐ ሲጠራ ወደዛ ወደ ዮርዳኖስ ወንዝ በዛ ምክንያት ነው። ኢትዮጵያ ከዚህ በኋላ ነው ገስጻ መናገር የምትችለው፣ ወንጌል መናገር የምንችለው። ይሄን እድል በጣም በቅርብ ጊዜ ነው እኔ ይታየኛል። በጣም በቅርብ ጊዜ፣ 5 ዓመት የማይሞላ ጊዜ፣ በእኔ መረዳት፣ በመንፈሳዊ መረዳቴ እግዚአብሔር upside down ያደርጋል።
አሜን። ይሄ ጌታ ይባርክ።
ይገለባብጣል።
ይሄ
ስለዚህ የኢትዮጵያ ስቴዲየሞች በሙሉ ለኳስ አይደለም የምንጠብቀው፣ ለንስሐ፣ ለይቅርታ፣ ለአደባባዩ ለሰው ወደ እግዚአብሔር መንግስት የሚጨመሩበት ስቴዲየሞች በዙሪያችን ያሉ ገና ያልተሰሩ ጭምር ወንጌል በምድሪቱ ላይ ሰውን አንድ አድርጎ በአደባባይ የምንሳሳምበት ጊዜ እግዚአብሔር ከፊታችን ያመጣል። ይሄ ምታት አይደለም፣ እግዚአብሔር ስለ ስሙ ያደርገዋል።
አሜን አሜን። እንደው ከዚህ ጋር አያይዤ ብናገረው ደስ የሚለኝ መቼም ከዚህ ተነስተን ዘጭ ብለን እዛ አንደርስም። Process ኡ ግን የሚሆነው ከንስሐ ነው። ቅድም እንደተናገርከው ኢትዮጵያ የቃል ኪዳን ያላት አገር ነች። ስለዚህ ነው እግዚአብሔር ከኛ ጋር ክርክር ያለው እና እኛ ባጠፋነው የምንጠየቀው በቃል ኪዳን ውስጥ ያለን ሰዎች ስለሆነ ነውና ምንድን ነው ያጠፋነውን በንስሐ በምድራችን ላይ አገር አቀፍ ንስሐ መጀመሪያ በየግላችን በቤተ ክርስቲያን ደረጃ ያንን ለመስራት እነ ዶክተር ቶሎሳ የኤልሻዳይ ቴሌቪዥን ያለበት የተጀመሩ ነገሮች አሉ። እግዚአብሔር እንደው ቢያፈጥነው ቶሎ ብሎ በፍጥነት ወደ ንስሐችን ብንገባ የእግዚአብሔር ነገር የሚገለጥበት ስለሆነ እንደው በዚህ ነገር ላይ ተግታችሁ ብትጸልዩ እንዲፈጥን ቀኑ፣ እስከዛም ደግሞ ለምድራችን በየቤታችን ንስሐ እየገባን ስለ ራሳችንም እንጠብቃለን። እንደው ወደ ሌላ ርዕስ ልውሰድህና ብዙ እግዚአብሔር ባንተ የሰራው ትልልቅ ስራዎች አሉ። የሞተ ሰው የተነሳ አለ፣ ብዙ ከዛም በላይ የሚያስደንቅ በህይወት ከተደረገው በአገልግሎትህ በጣም በጣም የሚገርምህ የምትደነቀው መቼም እግዚአብሔር አይደል ባንተ የሚሰራው። ስለዚህ እንደ ተመልካች አንተም ትደነቃለህ። በየትኛው ትደነቃለህ?
በምን?
እግዚአብሔር ባንተ ሰርቶ በጣም ከሰራው የሞተ ሰው የተነሳበት አለ። ከከባድ ከማይዳንበት በሽታ የዳኑ ሰዎች አሉ። ብዙ አለ ባንተ ህይወት ምስክርነት የማውቃቸው ነው። እና እስቲ በየትኛው አንተ ትደነቃለህ?
እኔ በጣም ብዙ የሚያስደንቁኝ ነገሮች አሉ። ግን አንድ ጊዜ ወደ ወለጋ ውስጥ ሆሮ የሚባል አገር ላይ ወደ ኮምቦልቻ አካባቢ ደዱ የሚባል አገር አለ እና እዛ አካባቢ አንድ በጣም የታወቀ ቃልቻ አለ። ሰዎችን ሰብስቦ ሁሌ በዓል ያደርጋል እና እዛ በዓል ላይ እኔ ታደምኩ አገልጋይ ሁኜ። እዛ አካባቢ ጥቂት ክርስቲያኖች ናቸው የነበሩት። አካባቢውን ቃልቻ ነው የሚያስተዳድረው እና እዛ ቃልቻ ጋራ ቁጥራቸው 10 ምናምን የማይሞሉ ልጆች አንድ ቤት ውስጥ ሆኖ በአንድ ወንድም ቤት ይጸልያሉ እና ያ ቃልቻ በዓል አድርጎ ሰውን እሱ ነው በቃ የሚመርቀው ሁሉ ነገር እና ያ ጊዜ እዛ ቦታ ላይ የሆነ መርቅልን ብሎ ያን ቃልቻ ይጠራሉ።
አምላክ ነው።
የሆነ ድግስ ይደግሱና ኮንፈረንስ ነው፣ ኮንፈረንስ ነው አላሉትም፣ ቁጥራቸው ትንሽ ስለሆነ። እና እሱ ካልመረቀ ሰው መሰብሰብ አይችልም አካባቢው ላይ። ጊዜ ቆይቷል። ወደ 85 ምናምን ይሆናል፣ 85 ዓመተ ምህረት አካባቢ ነው። እና ሲጠራ ያ ሰው ሊመርቅ መጣ። እነዚህ ሰዎች አስተናጋጅ ሆኖ በቃ ሰዎቹ የመጣው ያሉ በሙሉ ቃልቻ ነው። አንዱ 10፣ አምስት፣ ስድስት ምስት ያለው ነው። እና ብዙ ሰዎች በዛው መንፈስ የተያዙ ናቸው። ኦፋ ይባላል።
ቃልቾቹ ብዙ ሚስት ይፈቀድላቸዋል።
አዎ፣ ብዙ ሚስት እንዲያገቡ ይፈቀዳል። እስከ 30 የሚያገቡ አሉ። እና በጣም ብዙ እንደዛ የታወቀ ነው። እኛ ምድር ላይ በተለይ በዚህ በሸዋ ዙሪያ፣ በሆሮ ዙሪያ ወንጌል ያልደረሰባቸው area ዎች ላይ ቃልቻ እንደዛ ይሰራል። ዛሬም እንደዛ የሚያደርጉ አሉ።
ይሄ እኮ ወለጋ ላይ ነው የምትነግረኝ። ይሄኛው ወለጋ ላይ
Part of ወለጋ ወደ ሆሮ አካባቢ ላይ ቃልቻ ወደ ምስራቁ ሚሽነሪዎች ደርሷል። ሚሽነሪዎች ያልደረሱባቸው ቦታዎች አሉ።
በጣም በዚህ እንደው አቋረጥኩ ይቅርታ። ወለጋ ላይ መቼም በጣም ብዙ ከዚህ ከባዕድ አምልኮ ነፃ በማውጣት ህዝቡን የመካነ ኢየሱስ ቤተክርስቲያን በጣም ብዙ እዛ አለች። ሙሉ ወንጌልም ሌላውም አለና እግዚአብሔር ይባርካቸው ይሄንን በምንልበት ጊዜና still ግን እንደዛ አይነት ሰው በ85 መኖሩ ራሱ ማለት በኢህአዴግ ዘመን ማለት እስካሁንም የቀሩ አሉ ብዙ።
እስከ ዛሬ አለ እኮ። እስካሁንም አሉ።
እነሱ እነሱ እዛ እያሉ ነው እዚህ እኮ እርስ በርስ የምንጣለው ማለት ነው።
ወንጌል መቼ ተሰርቷል? ምን ሱሉልታ አለ አይደል? እንደ አዲስ አበባ ዙሪያ ቃልቻ እዚህ እኮ ሱሉልታ ዳገት ላይ እኮ አለ።
እንደው በዚህ ደረጃ
አይ ማወቅ አለብን። እግረ መንገድ ካነሳሽ አይቀር የኢትዮጵያ ቤተክርስቲያን ወጣ እንድንል እግዚአብሔር ይርዳን። አንዳንድ ጊዜ ምንድነው እኔ ስለምጓዝ የኢትዮጵያን ድንበሮች በሙሉ እዞራለሁ። ከአገር ውስጥ ብቻ ሳይሆን ከአገር ውጭም አገር ውስጥም በሚዞርበት ቦታ ላይ እኔ የማዝነው አንዱ ምንድን ነው፣ አዲስ አበባ ላይ ክምችት አለ። የአገልጋይም የ church ም ክምችት አለ እና ሌላ ቦታ ግን የእግዚአብሔር ያለ የአገልጋይ ያለ ብሎ ደግሞ የሚለምኑ ስንት አሉ። ስለዚህ በዚሁ አጋጣሚ የኢትዮጵያ ቤተክርስቲያን አዲስ አበባ ዙሪያ ያላችሁት ገንዘብ ያላችሁ፣ እውቀት ያላችሁ፣ አገልጋይ ያላችሁ ሁሉ እስቲ ይሄንን የወንጌል ስራ ለመስራት ቢያንስ አዲስ አበባ ለቃችሁ ክፍለ ሀገር ላይ ዋጋ ለመክፈል ራሳችሁን አዘጋጁ። ይሄ ጦርነት መቆም የሚችለው የጽድቅ ተጽዕኖ በየአገሩ ላይ ስናደርግ ነው። ወንጌልን ደግሞ ለጥቅም ሳይሆን ለእግዚአብሔር ክብር በሚሆን መንገድ ሰዎች በክርስቶስ እንዲተከሉ ለማድረግ በተለይ ቻናል ያላችሁ እግዚአብሔር ጊዜና አቅም ሰጥቷችሁ ብዙ ገንዘብ resource ያፈራችሁ እዚሁ በዚሁ ባለው ነገር ላይ ከምንሽከረከር ወጣ ብለን ጦርነት ላይ ያለው ህዝባችን ላይ ያለውን ድባብ፣ የጥላቻ ድባብ መንግስት በጠመንጃ ገሎ አይጨርስም። እኛ ግን በጸሎት ምድሪቱ ላይ ሰላም ማወጅ እንችላለን። በአንድነት ተባብረን አንድ ብቻችን ባንችል በአደባባዮች ላይ በየከተሞች ላይ ይሄንን ዘመቻ ለማድረግ እግዚአብሔር ልባቸውን እንዲያነሳሳ ጥሪዬን አቀርባለሁ። ይሄ ነው የኢትዮጵያ መፍትሄ። ሰው በመግደል መንግስት ሁሉም ፖሊስ አቁሞ አይችልም። ወንጌል ግን ምድራችንን በሰላም ይሞላል። እና እግረ መንገዴን ይሄንን ነው ለመናገር የፈለግኩት። እና ያ ቃልቻ በዚያ አጋጣሚ ወንጌል ተሰበከ። እኔ ንግግር ያደርጉልናል ብሎ ነው የጋበዙኝ። እሱ በተቀመጠበት ጭራውን እንደዚህ ይዞ እየተቀመጠ እዛ እኔ ፕሮቴስታንት ያውቃቸዋል፣ ንግግር ያደርጋል ስለተባለ ምንም ማድረግ አይችሉማ።
ፕሮቴስታንቶች እንደሆኑ ያውቃቸዋል።
አይቶ ማያውቅም ከዛ በፊት።
አዎ፣ ደግሞ እንትኖችም የዋህም ነው እኮ የወለጋ
በቃ ህዝቡ በእምነታቸው በጣም ተወራርዶ ነው። ሲያስቡ ሲያስቡ እንዲህ አይነቱን ነገር አጋንንት ከሌላ ቦታ ሳስወጣ ብዙዎቹ ጌታን ሲቀበሉ ከአጋንንት ነፃ ሲወጡ አይቷል። ይህን ሰውዬ መጥራት አለብን አሉና ጠሩኝ። ሄድኩኝ። እኔም በሞተር ሳይክል ግማሹም በበቅሎ ምናምን ነው ሄድኩትና እዛ አካባቢ ሜዳ ላይ ነው የተሰበሰቡት። ልክ ንግግር የሚያደርጉልኝ እንግዳችንን እርሶ መርቆ እንትን ይበሉ አሏቸው። ጭራውን አረገና አረገ አረገ። ከዛ በኋላ ቀጥላለ። ቀጠልኩ። ሲቀጥል እንግዲህ መንፈስ ቅዱስ ቀጠለ። የመጀመሪያው እኔ ባረኳቸው።
እግዚአብሔር ይባርካችሁ፣ እንደዚህ ነው እንደዚህ ነው ብዬ ንግግሬን ተናገርኩና አሁን ለሁላችሁም ለምድራችን የሚሆነውን ጸሎት እጸልያለሁ አልኩና እግዚአብሔር ሆይ ብዬ ጸሎት ጀመርኩ። እየጸለይኩ እየጸለይኩ ዞር ስል ሰውየው እንዲህ ያየኛል። ጠባቂዎቹም ግራና ቀኝ ቆሟል፣ እንዲህ ያዩኛል። ከዛ መንፈሱን መቃወም ጀመርኩ። በአካባቢ ላለው አጋንንት፣ እርኩሳን መናፍስት፣ ጅኒ ምናምን፣ አለቃ መናፍስቶች ምናምን ብዬ ልክ church ውስጥ እንዳለ ሰው እኔ ራሴን ብዝቻለሁ። እንደሚጎዱኝ አላሰብኩም። ሊመቱኝ ሊገሉኝ እንደሚችሉ አላሰብኩም። በመንፈስ ሆንኩ። ከዛ ምን ቢሆን ጥሩ ነው? ሰውየው ከመቀመጫቸው ላይ ወፍራም ናቸው፣ ነጭ ባርነጣ አድርጓል። ዘራፍ ብሎ ተነሱ። ዘራፍ ብሎ በጌታ በኢየሱስ ስም ብዬ ስገስጻቸው ወደቁ። ልክ እሳቸው ሲወድቁ ያ ሁሉ የተሰበሰበው ጉባኤ መጮህ ጀመር። ባንዴ ጩኸቱ መናፍስቱ መጮህ ጀመር። አለቃው ስመታ አሁን ያለመድኩት እኔ church ውስጥ አገልጋዮች እናንተ አውጧቸውን ነው የለመድኩ። አሁን የሚወጣ አይደለም፣ የሌለበት ሰው የለም ከነዛ አገልጋዮች በስተቀር። ማን ከማን ያውጣ? እና አሁን ድራማውን እሱ ቪዲዮን እንደ ዘመኑ እንደ አሁኑ ቢሆን እና ቪዲዮ ቢቀዳ አንቺ ራስሽ በጌታ ትነት ትስቃል። Church ሙሉ እንደማለት ነው።
እግዚአብሔር ይመስገን።
Church ሙሉ ያጓራል መሬት ላይ ሆኖ እኔ ዋነኛው ላይ ሄድኩና አረፍኩ እና ደም በአፉ አውጥቷል። ምን ብሏል? ይሄ ነገር ሊገልብኝ በኋላ አልኩ። ወደ አብሮ የመጣውና በኢየሱስም እንዳትገል አልኩ። እንደዚህ አይነት እንደዛ አይነት ጊዜ ጌታ ያስገርማል። ከዛ በኋላ እነዛ 15ቶቹ የሚያክሉ ቁጥራቸው ማግለል ጀምሩ። አሁን እያጣራችሁ አሳልፉ አልኩ። ጅኒ ወጡ ጮሆ የወጣለትን ለብቻ መለየት ጀመሩ።
ኮንፍራንስ አረገ።
ይሄ በአገልግሎት ዘመኔ ማረሳው ትልቅ ታሪክ።
ሰውየው ነፃ ወጥቶ ጌታ
ነፃ ወጣ። በቃ ጌታ church ተከለ እዛው።
እግዚአብሔር ይመስገን።
አሁን እዛ ወደ 10 ምናምን church ተተክሎ ነው። እዛ በኋላ ኮንፈረንስ ሁሉ እያለሁ።
እግዚአብሔር ይመስገን።
እና ይሄ በአገልግሎቴ ውስጥ የማረሳ አንዱ ትልቅ ታሪክ ነው።
ጌታ ይባርክ። በጣም ከሀገራችን ጉዳይ ወጥተን ወደ እግዚአብሔር ስንገባ ደግሞ ብዙ አለ እና በዚህ አጋጣሚ የምለምናችሁ ይህን ቴሌቪዥን የምታዩ እግዚአብሔር በገንዘብ የባረካችሁ ሰዎች ይህንን ወንድም ብትረዱ ስራው ከሀገር ገጠር ገጠር እየሄዱ ማገልገል ስለሆነ ብዙ ነገር መሰራት ይችላል እና ይሄንን ብጠይቅ ደስ ይለኛል። እና እኔ በአንተ አገልግሎት እግዚአብሔር ያስደነቀኝን አንድ ልናገር። አሜሪካን ሀገር ሄደህ ነው እና አሜሪካን ሀገር በሄደበት ሰዓት አንዲት ወዳጅ ያለች ሲሄድ አገኛታለሁ። ሽታዋ ይቀየራል፣ መጥፎ ሽታ አላት እና እኔ ግን ሸታኝ አታውቅም፣ ባለቤቷም ሽታውን አያውቅም። እሷ ግን ታውቀዋለች ምን ሰዓት ላይ ሽታው እንደሚመጣ። ከቤቷ ወጥታ መኪናዋን እየነዳች ወደ ትምህርት ቤት ውስጥ ነው የምትሰራው። ወደ ትምህርት ቤቱ ልትገባ ስትል ሲገባ ታውቃለች ሽታው። እና እንደዛ በጣም ተሰቃይታ በነበረበት psychiatrist ያላት ፓስተሯ ብዙ ነገር ተደረገ። እኔ የራሷ በቃ ያመማት ሁሉ መስሎኛል ምንም በሌለ ሽታ እያልኩኝ። እና የእግዚአብሔር ሰው ሊያገለግል እዛ ሄዶ ሲያገለግል ተናገረ። እንደዚህ አይነት ሰው የኤዥያ መልክ ያለው በአንድ ቢሮ ውስጥ ከአንዲት እህት ጋር ይሰራል። ጠረኗ እንዲሸት አድርጓል፣ እንዲህ አድርጓል። ከዚህ ሰዓት ጀምሮ ጠረኑን አስወግዳለሁ፣ ሰውየውንም ከዚች ምድር ነቀልኩት ብሎ አገለገለ። እሷም አላወቀችም እሷ መሆኗን። በኋላ ነው ሽታው ሲጠፋ ነው። እዛ ደግሞ መስሪያ ቤቷ ስትሄድ አብሮ ይሰራሉ። ሹክ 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 የሚሉ ነገር አለ። ምንድን ነው ስላቸው እንደዚህ ቀስ ብለው መንፈሱ ራሳቸው እኮ ክርስቲያኖች ናቸው፣ ፈረንጅ ክርስቲያኖች ናቸው እነሱም እዛ የሚሰሩት ግን መንፈሱ ተቆጣጥሯቸው ስለነበረ የጥልቅ አምልኮ ያለው ሰው ነው ስለነበረ ምንም ነገር እሱን እንደ ንጉሥ ነው የሚፈሩት። እና እዚች ልጅ ላይ ያለው መንፈስ ስላስቸገረው ነው እንዲህ ሲያረጋት የነበረውና በእንትን በ24 ሰዓት እኮ ከሀገር ይውጣ ተባለና ወጣ። ምን አድርጎ የሆነ ነገር ደግሞ እኮ የሚገርምሽ ይሏታል። ስንት ጊዜ ትራፊክ እንትን እያጠፋ ሁሉ ትራፊኮች ቀጥተውት አያውቁም። መንፈሱ ምን ያህል ተቆጣጥሮ የነበረው እግዚአብሔር በዚህ ባሪያው ተጠቅሞ ከምድሪቱ ነቀለው፣ ወደ ሀገሩ deport ተደረገ። የኔም ወዳጅ ነጻ ወጣች። እግዚአብሔር ይባርክ። እንደው ጌታ ገና እኮ ብዙ ይመነዝርሃል። እኔ እንደው እግዚአብሔር ለእኔ በደንብ ገንዘብ በሰጠኝና ከአንተ ጋር በደንብ መዓት እኮ አለ።
ጌታ ይባርክሽ።
ምን በሰማይ ምልህ የምንኖርበት ቤት በሰማይ የተለያየ ነው። እንደዚህ ለፍቶ የሚሰራውና anyway እግዚአብሔር ትልቅ አምላክ ነው። በዚህ ምስክርነት አገልግሎት ዛሬ ብዙ እንደተማራችሁበት ተስፋ አድርጋለሁ። በጣም ነው የማመሰግንህ አክሊሉዬ፣ እግዚአብሔር ይባርክ። ከመለያየታችን በፊት ግን አንተም ባደግክባት ወለጋ፣ የኔም ቤተሰብ እናቴ በተለይ የተወለደችበት ያደገችበት እና ያ innocent የሆነ ህዝብ እንደዚህ እየተሰቃየ ያለ፣ እዛው ተወልዶ ያደገው አማራ ነህ ተብሎ መገደል፣ ኦሮሞ ራሱ መገደል እና እግዚአብሔር እኮ አንተ ጋር ያለው ቅባት አሁን ብትጸልይ መንፈሱን ይመታዋል፣ ህዝቡም ያርፋል። በዛ ላይ ደግሞ በዚህ ላይ ዋና እንትኖቹ የኦሮሞ ወጣት የሚወዳቸው ጃልመሮንም ጀዋርንም ጸልይላቸው። በእግዚአብሔር ነገር ተነጥቀው እግዚአብሔር ለራሱ አድርጎ እንዲነጥቃቸውና የራሱ ባሪያ እንዲያደርጋቸው ስልጣን አለ።
Thank you.
እንጸልይና የወለጋን ህዝብ በዚህ ላይ በአጠቃላይ በቃ በዚህ ላይ ጸልየን ብንጨርስ ደስ ይለኛል።
Thank you. እንግዲህ ከወለጋ ከተወለዱት ውስጥ አንዱ ነኝ። የወለጋ ወርቅ ነኝ ማለት ነው። ወለጋ ህዝቡም ገጠሩን ከተማውን ዞሬ እያንዳንዱ ቀበሌ ሳይቀር ረግጬ አገልግያለሁ። ብዙ ቸርቾች እዛ ተተክሏል። ብዙ ቅዱሳኖች አሉ። በዚህ አጋጣሚ ለሌላም ተመልካቾች መናገር የምፈልገው የዚች ምድር እድል ፈንታ በተለይ በኦሮሞ በዚህ በምዕራብ በኩል ያሉት ክርስቲያኖች ሚሽነሪዎች ናቸው። ከ18ኛ ክፍለ ዘመን ጀምሮ እነ ዶክተር ላምቤ መካነ ኢየሱስ ቤቴል ቤተክርስቲያንን የመጀመሪያ ጊዜ የመሰረቱትና እዚህ አዲስ አበባ ደግሞ ቤቴልን የተከሉ፣ ሆስፒታል የመጀመሪያ ሆስፒታል የተከሉ ከዛ የመጡ ሚሽነሪዎች ናቸው። ለኢትዮጵያ ባለውለታዎች ናቸው። በዛ የመጣ ወንጌል ብዙ ትውልድን ደርሷል። ዛሬ ላይ ደርሶ ግን ነገር ተገላብጦሽ ይመስሏል። ይህን ሊያደርግ የቻለው ጠላት የራሱ ስራ ነው። ይህ አካባቢ ወንጌል የሰማ አካባቢ ነው። በተለይ ክርስቲያን የሆናችሁ ሁሉ ይሄንን በደንብ ባንክሮ ስሙኝና ጸሎቱን ይጸልያለሁ። እግዚአብሔር ምድራችን ላይ እንግዳ ነገር ያደርጋል።
አሜን።
እኔ በዛ ምድር ላይ ከመንግስት ጋር በ proposal እየሰራው ያለው ነገር አለ። ጌታ እድል ሰጥቶኝ ጠቅላይ ሚኒስትሩን ባገኛቸው በዛ ምድር ላይ ወንጌል እንደገና ከፍ ብሎ ህዝቡ በንስሐ ወደ እግዚአብሔር ሲመለስ ምድሪቱ ላይ እግዚአብሔር የጽድቅ ፀሐይ ያወጣል። ስለዚህ ይህንን ደግሞ ሌሎች ክርስቲያኖች ሰው እንደሚበሉ፣ ሰው እንደሚጠሉ፣ ሰው እንደማያኖሩ የሚያወሩ ሚዲያዎች፣ የአጋንንትን መለከት የሚነፉ ክርስቲያኖች ሳይቀሩ የሚያወሩ ሰዎች አሉ። ያ ህዝብ የራሱ ሳይበላ የሚያበላ፣ አቃፊ የሆነ፣ ብዙዎቹን የሚወዱ፣ ወለጋን፣ ደምቢዶሎን፣ አሶሳን፣ በድሮ ግዛት በሙሉ ሆሮን፣ አሁን ጦርነት የሚካሄዱባቸው በሙሉ የክርስቲያኖች ቤተሰብ ናቸው። እኔ ዙሬ አብሬ ወንጌል ሰብኬ ያጠመኳቸው የዳኑ ሰዎች ናቸው።
ጦረኛ የሆኑት የሚዋጉት እነሱ ናቸው።
ከዛ የወጣ ነው፣ ሌላ generation የለም። ይሄ ማለት ምንድን ነው? ሴጣን ፖለቲካ አስመስሎ ትውልዱን ለመጨረስ ያቀደው እቅድ ነው። እሱ አይሳካም፣ እግዚአብሔር ያፈርሰዋል።
አሜን።
ምክንያቱም ፖለቲካ ብለን የምንለው የሰውን አእምሮን distort የሚያደርግ፣ የሚቀይር የመንፈስ አሰራር ነው። ይሄንን በእግዚአብሔር መንፈሳዊ ስልጣን ካልሆነ በስተቀር በጠመንጃ ሰው ገለን በመጨረስ አካባቢውን ማጽዳት አይቻልም። የትኛውም አገር ላይ ሆኖ አያውቅም። አሁንም መንግስትን በዛ አቅጣጫ ላይ ጦርነት ምናልባት ሕግ ለማስከበር ህዝብ ለመጠበቅ ከሚያደርጉት ነገር ካልሆነ በስተቀር ፍጹም absolute የሆነ ሰላም ሊመጣ አይችልም። ፍጹም የሆነ ሰላም የሚመጣው በዛ ምድር ያለችው ቤተ ክርስቲያን በንስሐ፣ በይቅርታ፣ በምህረት፣ መንግስትን በዚህ ላይ በዚህ አጋጣሚ ከሰማችሁ እድሉን ስጡን። ያን ህዝብ የምናገኝበት፣ ህዝቡን ጠርተን ይቅርታን ንስሐን በምናደርግበት ሁኔታ ላይ አጠገባችን ቆሙ። ወጪ የሚያወጣው ነገር የለውም። ህዝብን አንድ በማድረግ አብሮ የተዋለደው አማራ እዛ አለ፣ ጉራጌ አለ፣ የሌለው ብሔር እዛ ምድር ላይ የለም። ያ ሁሉ ብሔር እዛ ቦታ ላይ አገሬ ቤቴ ብሎ ነው የሚኖር። ጥቂት ሰዎች አእምሯቸው በንዴት በብሽሽቅ ፖለቲካ የሚያጣሏቸው ሰዎች በሚያደርጉት ነገር የተደረጉ ነገሮች ምድሪቱን ሰላም አሳጥቶ ዛሬ መኪና አይሄድም፣ ዛሬ አውሮፕላን አያርፍም። መንገዱ በተለያየ ጭንቅ ውስጥ ነው ያለው። ሰው ይሞታል፣ የመንግስት ሰዎች ይሞታሉ፣ ነዋሪው ገበሬው ይሞታል። ስራ መስራት አልቻሉም። እግዚአብሔር ይህን እድል ሰጥቶኛል። ከዚህ በፊት በሞዓ ቴሌቪዥን ላይ እንደዚሁ ስጸልይ ነበር።
ዛሬ የመጨረሻ እድል አግኝቻለሁ። ከዚህ በኋላ በወለጋ ላይ ጦርነት ሳይሆን ኮንፈረንሶች፣ ጀማ ስብከቶች፣ እርቅና ምህረት የሚካሄድበት ምድር ይሆናል።
አሜን። አሜን።
ከዛ የሚፈልቀው ምንጭ፣ ከዛ የነበረው የወንጌል ስራ ኢትዮጵያን በሙሉ በፍቅር ያጥለቀልቃል።
አሜን።
ሌላውም ያላመነውም ሳይቀር እንደገና ልቡ ለእግዚአብሔር ይከፈታል።
አሜን።
ለዚህ በውጭ ሀገር ያላችሁ፣ በሀገር ውስጥ ያላችሁ ይሄንን ስራ ለማስተባበር ጌታ ራእይ በውስጤ ያስቀምጧል። ሌሎች ወንድሞች ጋር አብረን የምናገለግለው ጋር እየተነጋገርን ነው። እባካችሁን ለጥይት የምናወጣው ወጪ ለወንጌል እናውጣ።
አሜን።
ሰው እናተርፋለን፣ አገር እናተርፋለን፣ መንግስትን እናተርፋለን።
አሜን። አሜን። አሜን።
ይሄ የአንድ ብሔር ጉዳይ አይደለም፣ የሰላም ጉዳይ፣ የፍቅር ጉዳይ ነው። ስለዚህ አሁን ባላችሁበት ቦታ በዛ በወለጋ ያላችሁ ያዘናችሁ፣ በብዙ ጦርነት በብዙ ጉዳት ውስጥ ያለፋችሁ 4 ዓመት ሙሉ ከዛም በፊት በነበረው ነገር ላይ ብዙ ሐዘን ቁስል ያለባችሁ እግዚአብሔር ምሕረትና ይቅርታን ይለቃል። ወገኖቼ ሆይ ያለፈውን ትተን ወደፊት እንዘርጋ። የሚቀጥለው ዘመን በተለይ ጃንሞሮ ይህንን እድል የማግኘት እድል ብኖሮት ይሄንን እነግሮታለሁ። እችን ምድር ለሕዝብ ብሎ ጫካ እንዳሉ ግልጽ ነው። ለሕዝብ ብሎ ይሄን እንደሚያደርጉ ይታወቃል። በመነጋገር፣ በፍቅር፣ በይቅርታ አብራችሁ ከመንግስት ጋር እንድትነጋገሩ በእግዚአብሔር ፍቅር እጠይቃችኋለሁ። የዛው አገር ተወላጅ ስለሆንኩ እናንተን ጉዳት አልወድም፣ ሌላውም እናንተ እጅ ሲጎዳ አልወድም። ወንጌል ነው የሚሰብከው። ወንጌል ሰውን ያድናል። ወንጌል መከራን ጨለማን ያበራል። እናንተም በበረሃ ላይ መንከራተት ይብቃ። እናንተም ከመንግስት ጋር የምትነጋገሩበትን እድል እግዚአብሔር ይሰጠናል። እንደገና መንግስትንም በዚህ አጋጣሚ ለመናገር እፈልጋለሁ። የኦሮሚያ ክልላዊ መንግስትን ሳይቀር፣ ጠቅላይ ሚኒስትሩ ሳይቀሩ እድል ስጡን። ወንጌልን የሰሙ ሰዎች፣ በዛ ምድር ላይ ያገለገሉ የሃይማኖት መሪዎች ህዝቡን ሰብስቦ ማናገር የምንችልበትን መንገዱን፣ ሁኔታዎችን አመቻችቱ። እርቅ ፈውስ ያመጣል። ይቅርታ ፈውስ ያመጣል። አለግባብ ወጣቶቻችን ደማቸው አይፍሰስ። የትኛውም ብሔር ደሙ አይፍሰስ። ደቡብ ላይ ያሉ፣ ምዕራብ ላይ፣ ምስራቅ ላይ፣ ሰሜን ላይ ከዚህ በኋላ በኢትዮጵያ ምድር ላይ ይሄ ደም ማፍሰስ አይቀጥልም።
አሜን።
እግዚአብሔር ምንጩን ያደርቀዋል።
አሜን።
ሰውን ሁሉ የሚወድ ጌታ። እኔ ስለ መቀሌ ጸልያለሁ፣ ስለ ደቡቦች ጸልያለሁ፣ ስለ ምስራቅ ጸልያለሁ፣ ስለ ደቡብ ምዕራብ ኢትዮጵያ ጸልያለሁ፣ ስለ አዲስ አበባ ጸልያለሁ። ከኔ ጋር የጸሎት team ውስጥ ያለን ሰዎች እየጸለይን ነው። እግዚአብሔር ጸሎታችን ይሰማል።
አሜን።
በቅርብ ጊዜ እግዚአብሔር አምላክ ሰላምን፣ የሰላም አለቃን ከሰማይ የናዝሬቱ ኢየሱስ ለኢትዮጵያ ምድር እርቅና ሰላምን ያውጃል።
አሜን።
ክፋት አፏን ትዘጋለች።
አሜን።
ሰላም በምድራችን ላይ ይሆናል።
አሜን።
እግዚአብሔር ሆይ ጸልያለሁ በዚህ ሰዓት፣ እነሆ በዚህ ሰዓት ጸልያለሁ። በውጭ ሀገር ያሉ እነ ጀዋር ሳይቀሩ፣ እነ አቶ በቀለ ሳይቀሩ ጌታ እግዚአብሔር ሆይ ለኢትዮጵያ መድኃኒተኛ እንዲሆኑ እነ ጃልመሮ ጌታ መንግስት፣ የኦሮሚያ ክልላዊ መንግስት፣ የኢትዮጵያ መንግስት ሳይቀር በኢየሱስ ክርስቶስም በጠረጴዛ ላይ ቁጭ ብሎ ይቅር ብያለሁ ይቅር በለኝ የሚባባሉበት፣ ህዝቡ ይቅርታ የሚጠያይቅበት፣ እግዚአብሔር ሆይ ከሌሎች ከጎረቤት አገሮች ጋር ሳይቀር ይቅርታ የምንደራረግበትን ጊዜ በኢየሱስ ክርስቶስ ስም ከአንተ ዘንድ መላእክት ይመደቡ።
አሜን።
ጌታ ኢየሱስ ሆይ አንተ የደም ያፈሰስከው ለሰው ልጅ ማዳን ነውና በኢየሱስ ስም ከዚህ በኋላ በምንሰብከው ወንጌል ጌታ ሆይ ትውልድ ደሙ እንዳይፈስ እንከለክላለን። በኢየሱስ ስም የማንም ሰው ደም እንዳይፈስ እንከለክላለን።
አሜን።
የሰይጣን አሰራር፣ የአጋንንት ምሽግ በኢየሱስ ስም የሰውን አእምሮ የሚያጣምም፣ ጥላቻን የሚዘራ፣ ክፍፍልን የሚዘራ በጌታችን በኢየሱስ ክርስቶስ ስም ከምድራችን ላይ ይታሰር።
አሜን።
ጌታ አምላካችን ሆይ ኢትዮጵያውያን አንድ ላይ ሆነን ጌታ ሆይ በመተቃቀፍ፣ በመፋቀር፣ ይቅር በመባባል እግዚአብሔር ሆይ እንድንቀባበል በኢየሱስ ስም እንድትረዳን እንለምናለን።
አሜን።
የውጭ ነገስታት ለእርቅና ለሰላም ከኛ ጋር ይቁሙ።
አሜን።
ለጦርነት የሚያነሳሱን በኢየሱስ ስም እጃቸው ሽባ ይሁን።
አሜን።
ለጦርነት ጌታው የሚያነሳሱን ሌላውን ከደቡብ ይሁን ከሰሜን፣ ከምዕራብ፣ ከምስራቅ ተዋጉ ተጣሉ ብሎ ምክንያት የሚሆኑ ሚዲያዎች ሳይቀሩ በጌታ በኢየሱስ ስም ደጁ ይዘጋ።
አሜን።
እግዚአብሔር ዘግተናል በስልጣን ይህንን የጥላቻ የክፍፍልን ጌታ ንግግር የሚሰሩ ሰዎች ደጃቸው እንዲዘጋ እንጸልያለን።
አሜን።
አንደበት እንዲዘጋ እንጸልያለን።
አሜን።
በዚህ ምትክ ይቅርታን፣ ፍቅርን፣ ምህረትን፣ አንድነትን፣ አብሮ መኖርን የሚናገሩ ጌታ ሆይ ከአገር ውስጥ እስከ አገር ውጭ በኢየሱስ ክርስቶስ ባንተ ይብዙልን።
አስነሳ ሰዎችን ጌታ ሆይ፣ የሚያስታርቁንን አስነሳልን።
አሜን።
ጌታ ሆይ፣ የሚረዱንን አስነሳልን።
አሜን።
የተራቡ በዚህ አጋጣሚ ጌታ ሆይ አንተ መግባቸው፣ ያዘኑትን አጽናናቸው፣ የወደቁት ይነሱ፣ የሳቱ ይመለሱ።
አሜን። አሜን።
ቤተ ክርስቲያንን በዚህ አጋጣሚ ቀና አድርጋት፣ አስታራቂ አድርጋት።
አሜን። አሜን።
እግዚአብሔር ሆይ ከብሔር፣ ከነገድ፣ ከቋንቋ ነፃ የወጣች ቤተ ክርስቲያን፣ የኢትዮጵያ ቤተ ክርስቲያን በዚህ አጋጣሚ ለማስታረቅ ጌታ ሆይ ዘንጓን እንድታነሳ እለምንሃለሁ።
አሜን።
አገልጋዮች ዘንጋቸውን እንዲያነሱ እጸልያለሁ።
አሜን።
ሐዋርያት፣ ነቢያት፣ ወንጌላውያን፣ ፓስተሮች፣ ጌታ እግዚአብሔር አስተማሪዎች ወደዚህ ጽድቅ ስራ እንድንመለስ እርዳን።
አሜን።
እንክርዳድ ከምድራችን ላይ ይጠረግ።
አሜን።
ጎርፉ አበሳችንን ጠርጎ ይለፍ።
አሜን።
የሐምሌ ጎርፍ በኢየሱስ ስም አበሳችንን ጠርጎ ከኢትዮጵያ ላይ ያስወግድ።
አሜን።
በዚህ አጋጣሚ የምትሰሙ ነግራችኋለሁ፣ ስሙኝ። እግዚአብሔር የጥላቻና የጦርነትን ጎርፍ ከኢትዮጵያ ምድር ላይ ጠርጎ ያሳርፋል።
አሜን። አሜን።
ይሄ ትንቢት ነው። ጠርጎ ያሳልፋል እግዚአብሔር።
አሜን።
የክብር ጌታ የጽድቅ ፀሐይ በኢትዮጵያ ምድር ላይ በቅርብ ጊዜ ያወጣል።
አሜን።
የወደቁት ይነሳሉ፣ የሳቱት ይመለሳሉ።
አሜን። አሜን።
እግዚአብሔር የተራቡትን ያበላል።
አሜን።
ሕዝብና መንግስትን ያዋድዳል።
አሜን።
እግዚአብሔር የተጣሉትን አስታርቆ ምድራችን ለብዙዎቹ መፍትሄና ፈውስ ስለሚያደርጋት ሰው ሁሉ ባለበት ስፍራ በዚህ ጸሎት ከሰማችሁ፣ ይህን ጸሎት ሲሰሙ ባላችሁበት ቦታ ሁናችሁ ቀኛችሁ ለእግዚአብሔር ሰጥታችሁ እግዚአብሔር ገንዘቤ አድርገኝ፣ በምሰራበት ዘመን ገንዘብ አድርገኝ፣ በምትመጣበት ጊዜ ሰራተኛ አድርገኝ ብላችሁ ከእግዚአብሔር ሐሳብ ጋር ተስማሙ።
አሜን። አሜን።
እግዚአብሔር ኢትዮጵያን ይባርክ።
አሜን።
እግዚአብሔር መንግስታችንን ይባርክ።
አሜን።
እግዚአብሔር ሕዝባችንን ይባርክ።
አሜን።
በጫካ ያሉት፣ በውጭ ሀገር ያሉት፣ በሀገር ውስጥ ያሉት ሁሉ የሚያዋድድ የክርስቶስ መስቀል በኢትዮጵያ ምድር ላይ የተተከለ ይሁን።
አሜን።
በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን።
አሜን። ሌላ ፕሮግራም ደግሞ እስከምንገናኝ በሰላም ክረሙ።